ከብዙውን ጥርጣሬ ራቁ። ወንድምን አትጠርጥረው። በጥርጣሬ ልትናገረው፣ በጥርጣሬ እሱ እንዲህ ነው፣ እሷ እንዲህ ናት፣ እንዲህ አድርጋለች፣ እንዲህ አድርጓል እንዳትበል። እርግጠኛውን ተተቡት፣ አረጋግጥ። ወሬ ትሰማ ስለ ወንድምህ يا أيها الذين آمنوا إن جاءكم فاسق بنبإ فتبينوا ነው። አንድ ከአላህ ስብሓነሁ ወተዓላ ዲን ያፈነገጠ ኢማን የሌለው ፋሲቅ የሆነ ሰው ወሬ እንኳን ብነግርህ فتبينوا ነው፣ ተብራሩ፣ አረጋግጡ ነው የምለን አላህ ስብሓነሁ ወተዓላ። በጥርጣሬ ወንድሞች ብዙ ቤቶች ፈርሷል። ባልና ሚስቶች በጥርጣሬ ተጣልተው ትዳራቸው ተናግተዋል። በጣም የሚዋደዱ ወንድማማቾች በጥርጣሬ ተለያይተዋል። ጠላት ሆነዋል እርስ በርሳቸው በጥርጣሬ ምንም ባልተረጋገጠ ነገር ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala اجتنبوا ይላል። ዑለሞች اجتنبوا ማለት أن تكون على جانب وسوء الظن يكون على جانب آخر بعيدا عنه፣ በሌላው side ላይ መሆን አለበት። አንተ በዛ እሱ በዚህ አትገናኝ ከጥርጣሬ ጋር ማለት ነው አሉ። ለምን ብዙ ጥርጣሬ ውሸት ላይ የተመሰረተ ነው። ወንጀልን ነው የሚያስከትለው። እንኳን ባልተረጋገጠ መጠርጠር አይደለም። أمير المؤمنين ዑመር ብን አልኸጣብ رضي الله عنه إذا سمعت من أخيك شيئا፣ ከአንድ ወንድምህ የሚያስቀይምህን ነገር የሰማህ እንደሆነ መልካም ትርጉም ስጠው። መልካም ትርጉም እንዲህ ሊል ፈልጎ ነው እንዲህ ለማለት ነው ብለህ በመልካም ተርጉምለት ይላሉ። يقول أحد السلف إذا سمعت من أخيك شيئا يريبك فالتمس له 70 عذرا። ከአንድ ወንድምህ ስላንተ የሆነ ነገር የሚያስቀይምህ ነገር የሰማ እንደሆነ 70 ምክንያት ፈልግለት። 70ም ካላገኘለት አይ እኔም አላቅ ሌላ ምክንያት ብኖረው ነው እንዲህ ያለው በል። ገና ዝም ብለህ የሌለን ገመድ የሌለን ነጥብ ቀጣጥለህ ወንድምህን ለመወንጀል፣ ወንድምህን ለመቀየም፣ ከወንድምህ ጋር ለመጣላት መሮጥ የለብህም ማለት ነው። ብዙ ወንድማማቾች በጥርጣሬ ተጣልተው ተራርቆ አንዱ ለአንዱ ጠላት ሲሆን እናያለን። በኢስላም እንግዲህ በጣም በሽታ እንደሆነ አላህ በቁርአን ይነግረናል። በመዲና የተከሰተ ታላቅ ቅጥፈት ነበር፣ ሐዲሰቱል ኢፍክ የሚባል። እናታችን አይሻ በጣም አላህ Subhanahu Wa Ta'ala ንጹህ መሆኗን ከሰማይ ሰማያት ያረጋገጠላትን ሴትን ቦጨቋት ሰዎች፣ አሟት። አላህ ሙእሚኖችን ወቀሳቸው። ለውላ ኢስተሚዕቱሙሁ ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك። እንደው ምን አለበት እናንተ ምእመናን ተረጋግታችሁ ይህንን የውሸት ወሬ በሰማችሁ ጊዜ አይሻን መጠርጠርን ትታችሁ ይህ ውሸት ነው ብላችሁ እሷን በመልካም በጠረጠራችሁ ምን አለበት ነው የሚለው አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም ኢያኩም ራቁ ጥርጣሬ ነው። እጅግ በጣም ነፍስ ውስጥ የሚመላለስ የውሸት ወሬ ነው አሉ። አክዘቡል ሐዲስ ማለት ሐዲሱ ነፍስ፣ ስለ ወንድም የሆነ ነገር ስሰራ ስታይ ስናገር ስታይ ወደ አቅላችን መጀመሪያ መምጣት ያለበት የዛ ነገር ተቃራኒ መሆን የለበትም። ያንን በመልካም ነገር ነው ማየት ያለብን። ይሄን ያለው እንዲህ ሊል ፈልጎ ነው፣ ይሄን ያደረገው እንዲህ ሊያደርግ ፈልጎ ነው ብለን በመጥፎ አይደለም መተርጎም ያለብን፣ በመልካም ነው ማየት ያለብን ማለት ነው። ናም ሸይጣን በደም ስራችን ውስጥ በኃይለኛ ሁኔታ ስለሚንቀሳቀስ ሌላውም ሰው ጥርጣሬን ሊያስከትል ከሚችል ነገር በተቻለ መጠን መራቅ መቻል አለበት፣ ማጽዳትን መቻል አለበት። مثال ذلك كان النبي صلى الله عليه وسلم معتكفا في المسجد فزارته صفية زوجته። ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ ኢዕቲካፍ ቁጭ ብሎ ነበሩ። ባልተቤታቸው ሶፊያ፣ ሰፊየቱ ብንቱ ሑየይ ብን አኽጠብ ልትዘይራቸው ልትጎበኛቸው መጣች። ዘየረቻቸው፣ አብሮ አውርቶ ተጫውቶ ልሸኟት ረሱል ዓለይሂ ሰላቱ ወሰላም ከመስጂድ ወጥቶ አብሮ ጎን ለጎን እየሄዱ ነው። ሁለት ሰሃቦች ሲሮጡ አዩአቸው። ረሱል ሰላምን አይቶ እንዲሁ ሰላም ብሏቸው ሮጦ አለፉ። ረሱል ዓለይሂ ሰላም ምን አሏቸው? ዐላ ሪስሊኩማ ኢነሃ ሶፊያ፣ ተረጋጉ፣ እቺ ሶፊያ ባለቤቴ ነች አሏቸው። ሱብሃነላህ ያ ረሱለላህ፣ የአላህ መልእክተኛ አንቱን እንጠረጠራለን ምን ማለቶት ነው? ከበዳቸው። ፈከቡረ ዐለይሂማ ይላል ራዊው። እንዴት እሱ አንቱን እንዴት እንጠረጠራለን ብሎ እርሶ ይሄንን ይሉናል? ረሱል ሰላም ምን አሏቸው? إن الشيطان يجري من ابن آدم مجرى الدم፣ ደም ስር ውስጥ ነው ሸይጣን የሚንቀሳቀሰውና ቀልባችሁ ላይ እንደው መሐመድ ከማን ጋር ነው በዚህ ሰዓት የሚሄደው፣ እንዴት ነው እንዲህ ብላችሁ እንዳትሉ ነው ብሎ አጸዱ ረሱል ዓለይሂ ሰላቱ ወሰላም። ማጽዳት ነው የሚያስፈልገው። ሌላው አንድ ሰሃቢ ወደ ረሱል ዓለይሂ ሰላቱ ወሰላም መጣና ያ ረሱላላህ፣ ሚስቱን ጠረጠራት። ልጆች በሙሉ ቀይ ናቸው፣ ቀይም ልጅ የኔም መልክ የሌለው እሷም መልክ የሌለው ግን ተወለደልኝ አላቸው። ምን ለማለት እንደፈለገ ገባቸው ረሱል ዓለይሂ ሰላቱ ወሰላም። ግመሎች አሉ ወይ አሉት። ነዓም። ቀለማቸው ምንድን ነው? እንደዚህ እንደዚህ ቀያይ ናቸው። እዛ ግመል ውስጥ ግራጫ አይነት እንደው color ያለው የለም አሉ። አለ አላቸው። እና እነዛ ግመሎች በሙሉ ቀያይ ከሆኑ ይሄኛው ግመል ከየት መጣ አሉት ረሱል ሰላም። لعله نزعه العرق፣ ምናልባት ጂን ከላይ አያት ከቅድመ አያት ወይም ከአጎት በኩል የሆነ ጂን ስቦ ሊሆን ይችላል። ዘረመል ስቦ ሊሆን ይችላል። ታዲያ ልጅህም እኮ ከአያት ከቅድመ አያት ከአጎት ከአጎቶቿ የሆነ ነገር እኮ ከዛ ከዘር ወደ እሱ መጥቶ ሊሆን ይችላል አሉ። ምን አደረጉ? አጠሩ ማለት ነው። إذن أحبتي في الله የሆነ ነገር በሰማን ቁጥር ነገሮችን በመጥፎ በጥርጣሬ ማየት የለብንም። ያለበለዚያ ከማንም ሰው ጋር መኖር አንችልም። ያለበለዚያ በሽተኛ ነው የምንሆነው። ሰውን ዝም ብሎ በትልቁ በትንሹም የሚጠረጥረው ሰው أولا قبل كل شيء ራሱን ነው የሚጎዳው። ንጹህ የሆነ ሰውስ አይጠረጥርም፣ ሐጃም የለውም። ለዚህ ነው ኢማሙ ሻፊዒ ኻቲማው ያማረ እንዲያምርለት የፈለገ ሰው አሉ سوء الظن ሰዎችን በመጥፎ ከመጠርጠር ይራቅ አሉ። ያኔ ውስጡ ምንድነው ንጹህ ነው ማለት ነው። ይሄ ነገር ጥርጣሬ ከምንድን ነው የሚመነጨው? ለራስ ከፍ ያለ ግምት ሰጥቶ ለሌላው ዝቅ ያለ ግምትን ከመስጠት የሚመነጭ ነው። ራስን ከማጽዳት እኔ የተሻልኩ ነኝ፣ እኔ ንጹህ ነኝ፣ እኔ እንዲህ ነኝ ብሎ ራስን በመልካም አይቶ ሌላውን በመጥፎ አሳንሶ ከማየት። ሌላኛው ከኢማን ድክመት ነው የሚመነጨው። ጠንካራ ኢማን ያለው ሰው ስለሱ ጉዳይ ብቻ ነው የሚያሳስበው። ስለ ሰው ጉዳይ አያሳስበውም። ስለ ሰው አያሳስበውም። ሰዎችን ሲያይ ልባቸውን ለአላህ ነው የሚተው፣ በዛሂራቸው ነው ከሰዎቹ ጋር ተዓሙል የሚያደርገው። እኛ ለምሳሌ አንዳንድ ጊዜ ሱሪውን መሬት ላይ እየጎተተ ጸጉሩን እንደዚህ በትኖ ጎፈሬ ወይም አጎፍሮ ወይ አድርጎ የሚሄድን ወጣት የሆነ አመፀኛ ዲን የሌለው አድርገን ልናስብ እንችላለን። ያ ተግባር ልክ ነው እያልኩ አይደለሁም። ያ እንዲስተካከል መምከር፣ ወደ ሱና እንዲመለስ ማድረግ አንድ ጉዳይ ነው። ምናልባት ከኢስላም ምልክቶች ከሚታዩበት ሰው በተሻለ አላህን የሚፈራ ሊሆን ይችላል። ለአባት ለእናቱ ባር እጅግ በጣም መልካም የሚውል ልጅ ሊሆን ይችላል። ሰዎችን በአንድ ገጽታ በአንድ ተግባር ብቻ መመዘን ስለማይቻል ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም አንድ ከባድ ወንጀልን የፈጸመን ሰው አታውቅም እንዴ አላህና መልእክተኛውን እንወዳል እኮ የሰው ብሎ ያሉት። ሌላኛው የሰውን አውራ መከታተልን በዚህ አላህ የፈተነው ሰው አለ። የሰውን እንከን፣ ጉለት፣ ስህተትን መከታተል በቃ ልክ ዝንብ ቆሻሻ ላይ እንደምታርፍ የሰው ረሱል ሰላም ይህንን አስጠንቅቋል። يا معشر من آمن بلسانه ولم يدخل الإيمان في قلبه፣ እናንተ በምላሳችሁ ብቻ ሙስሊም ነን ያላችሁ ኢማን በቀልባችሁ ውስጥ ሰርጎ ያልገባ ሰዎች አሉ፣ የሰዎችን እንከን አትከታተሉ አሉ። የሰውን እንከንን የሚከታተልን ሰው አላህ የእሱን እንከን ጉድፈቱን፣ ጉለቱን ይከላከለውና ተደብቆ በቤቱ ውስጥ እንኳን የሚሰራውን አላህ አደባባይ አውጥቶት ያዋርደዋል። ምን ይችለዋል? ማን ይችለዋል? ይሄን ማን ከአላህ መደበቅ ይችላል? ኢዘን አሕበቲ ፊላህ የአላህ ስብሓነሁ ወተዓላ ቁርአን ሊገዛን ሊመራን ይገባል። አላህ እኮ በኢማን ስም ጠርቶ ነው የሚያስጠነቅቅ ያለው። يا أيها الكافرون አላለም፣ يا أيها المنافقون አላለም። يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله إن الله تواب حكيم. بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وأصلي وأسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. أما بعد عباد الله، በሙእሚኖች መካከል በሙስሊሞች መካከል ሊኖር የሚገባ ወንድማማችነትን ሊያፈርሱ ከሚችሉ ማንኛቸውም ነገሮች መራቅ አለብን። ሙስሊም ወንድምህን ወንጀለኛ አድርገህ ጥፋተኛ አድርገህ ወደ ጥፋት እንዲሄድ ሳይሆን ማድረግ ያለብን መክረነው በፍቅር ገስጸነው እንከኑን፣ ጉለቱን፣ አይቡን አደባባይ ሳናወጣ በግል ሂደን ነግረነው መክረነው እንድመለስ ነው መመኘት ያለብን እንጂ ተሽሂር በማድረግ በማጋለጥ በአደባባይ ላይ አይቡን በማስጣት አይደለም ልንመክረው የሚገባው። ለዚህ ነው ኢማም ሻፊዒ ስትመክረኝ በሰው መካከል አትምከረኝ አለው። በሰው መካከል መምከር ብሎ ማለት ማዋረድ ነው አለ። ልትመክረኝ የፈለግክኝ እንደሆነ ለብቻዬ ናና ምከረኝ። በአሁን ዘመን ሰዎች በሚሰሙት ጥቃቅን ነገር ይዞ መብረር የዘመኑ ትልቁ በላ ነው። Social media የሆነ ነገር ትሰራለህ። በአሁን ዘመን ደግሞ AI መቆጣጠር ከምትችለው ወይም ከምናስበው በላይ እየሄደ ነው ያለው። አንተን ቁጭ አድርጎ የምፈልገውን ነገር በአፍህ ውስጥ በ mouth በአፍህ ውስጥ እያደረገ መለየት እስኪያቅትህ ድረስ አንተ ራስን መልሰህ እንድትጠረጥር ሊያደርግ በሚችል መልኩ እየተሰራ ነው ያለው። ሙሽ ገና ተባለ አለ ብሎ ሊሆን ይችላል የሚል አይደለም። ሰው ስምን ለማጥፋት ሲፈልግ አንተን ቁጭ አድርጎ ያንተ ንግግር ያልሆነን በ AI በ artificial intelligence አፍህ ላይ mouth ላይ feed እያደረጉ እከሌ እንዲህ አለ ብሎ እያደረጉ ነው፣ እየሰማን ነው ያለ። ታላላቅ የዓለማችን ዑለሞች፣ ታዋቂ ሰዎች ምናልባት አሁን ጊዜ ላይ በደንብ ለ artificial intelligence እውቀት ቅርብ ያለ የሆኑ ሰዎች ይለዩታል። አሁን እየለዩት ነው ያለው። ከጊዜ በኋላ ግን መለየት ወደሚያቅትበት ደረጃ እንደርሳለን። ዓለሙን ፈሳድ እያሰራጩ ነው ያሉት West ኡ ምዕራቡ ዓለም ማለት በየትኛውም ወቅት ከየትኛውም ጊዜ በበለጠ ጥንቃቄ የሚያስፈልግበት ወቅት ላይ ነው ያለነው። ሱእ አዘን ትዳርን እያፈረሰ ነው። ባሏ እንዲህ ብሎ ሊሆን ይችላል፣ እንዲህ ለማድረግ አስቦ ነው ብላ ቤት ውስጥ ረብሻ ትፈጥራለች። ቁጭ ብሎ አውርቶ ያ ነገር ግን ውሸት እንደሆነ ማረጋገጥ ለዚህ ብዙም ቦታ የለንም። ስለ ሚስቱ የሆነ ነገር ይሰማል፣ ቁጭ አድርጓት ብለሻል፣ አድርገሻል፣ እንዲሆንሻል ብሎ ማረጋገጥ ሳይሆን ወደ judgment ወዲያው መሄድ እጅግ በጣም አደገኛ ነው። ይሄ أحبتي في الله እንዴት ነው ኑሮ የምንቀጥለው? ልጅ የምናሳድገው፣ ሀገር የምንመራው፣ ከሰዎች ጋር ስራ አብረን የምንሰራው? የሰዎችን ቀልብ ለአላህ Subhanahu Wa Ta'ala ነው መተው ያለብን። ሰዎች ላይ ዛሂራቸው ነው በሚታየው በምንሰማው ግልጽ በሆነው ነገር ነው ሰዎች ላይ ሁክም ብይን ልንሰጥ የምንችለው። አሁን እየሆነ ያለው ግን እዛ አካባቢ ያሉት እኮ እንዲህ የሚያደርጉት እንዲህ ሊሆን ይችላል ወይም እንዲህ ስለሆነ ነው። መተህ ጠይቅ። ሸክ የገባ እንደሆነ ናና ጠይቅ፣ አረጋግጥ። ከማማት አላህ እኮ ወላ የግተብ ባዕዱኩም ባዕደን ከፊላችሁ ከፊላችሁን አይማ። ሐሜት እንዴት በዚህ ደረጃ ሐላል ሊሆን ቻለ? ካፌ ቁጭ ተብሎ ስም እየተቀያየረ ወይ ስራ ቦታ ላይ ተኩኖ የሆነ ደቂቃ በሆነ ሰው ላይ የሆነ ደቂቃ በሆነ ሰው ስልስላው አይቆምም ሰንሰለቱ። ላኢላሃ ኢላላህ። አላህ እኮ በቁርአን أيحب أحدكم أن يأكل لحم أخيه ميتا فكرهتموه፣ የሟች ወንድማችሁን ስጋ እኮ ቆራርጦ እንደ መብላት ነው ብሎ አላህ Subhanahu Wa Ta'ala። ሱእ አዘን ነው ይህን የሚያመጣው። አንድ ሰው ከሚስቱ ጋር ቁጭ ብሎ ሲያወሩ እነዛ ያንተ ጓደኞች እንደው ምን አይነት መጥፎ ሰዎች ናቸው አለች። ምን አጠፉ አላት። ገንዘብ ስኖረን ስኖረን እኛ ቤት ይመጣሉ፣ ይጫወታሉ፣ ይጠይቁናል። ገንዘብ ስጠፋን ደሃ ስንሆን ግን ዞር ብሎ አያዩንም። አይ አልገባሽም፣ እንደነሱ ሰዎች መልካም ሰዎች እንደውም የሉም ማለት እንዴ። እንዴት አለችው። ገንዘብ ሲኖረን የሚመጡት በምን እንደምናስተናግዳቸው ምን እንደምናቀርብላቸው ስለሚያውቁ ነው የሚመጡት። ገንዘብ ስጠፋን ደግሞ የሚሸሹት ላያስቸግሩን፣ እኛ ጋር እነሱ መጥቶ እንዳንጨነቅ እንዳንጣበብ ያን አስቦ ነው። አያችሁ እንዴት አድርጎ በመልካም መፈሰር ብሎ ማለት እሷ ንግግር የትና የት ተቃራኒ ማለት ነው። ኢዘን አሕበቲ ፊላህ ወደ ቀልባችን እንመለስ። ሰው ላይ የምናተኩረው ኢማናችን ሲጎል፣ ውስጣችን ማየት ሲያንስ፣ ለራስ በቃ የተሻለ ዓቢድ ዘኪ ጣሂር ሆነን ራሳችን ቂማ ስንሰጥ፣ አላህ ደግሞ በቁርአን فلا تزكوا أنفسكم هو أعلم بمن اتقى። ተቅዋ በመዝሀር ብቻ አይደለም እና ራሳችሁን አጥርታችሁ አትዩ። የበለጠ አላህን የሚፈራ አላህ ብቻ ነው። በልብስ አይለካም፣ በመልክ አይለካም፣ በኮፊት አይለካም። هو أعلم بمن اتقى። የበለጠ ማን አላህን እንደሚፈራ አላህ ብቻ ነው የሚያውቀው። እኛ ምናልባት አሳንሰን ንቀን የምናየው ሰው አላህ ዘንድ ከፍ ያለ ደረጃ ላይ የተቀመጠ ሰው ሊሆን ይችላል። ما أدرانا ምን አሳወቀን? ሰው ቀልብ አናውቅ። ኡሳማን ረሱል ዓለይሂ ሰላቱ ወሰላም በምንድን ነው የወቀሱት? ዘመቻ ላኩት። ጠላትን ማሸነፍ ሲጀምሩ አንድ ሰው በዛፍ ተከለለ። አጠገቡ ደረሰ ኡሳማ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ አለ። ኡሳማ እንዲህ እያለ ገደለ። ወህይ ቀድሞ ወደ ረሱል ዓለይሂ ሰላም መጣ። ያ ኡሳማ أقتلته وهو يقول لا إله إلا الله لا إله إلا الله እያለ ነው የገደልኩ አሉት። ያ ረሱላላህ፣ ስዋጋን እኮ ነበር፣ ሴፍ አንስቼ ስመቻችበት እኮ ነው ይህንን ያለው። እዛ ረሱል ሰላም ምን አሉት? አዎ ልክ ነህ አላሉትም። አሸቀቅተ ሰድረ፣ ልቡን ሰንጥቀህ ከፍለህ ከፍተህ አይተህ ነው? የምር ነው ላኢላሃ ኢለላህ ያለው? ከሰይፍ ሊሸሽ ብሎ ነው ያለ የምለውን ልቡን ከፍተህ ነው ወይ ያየኸው? ብዙ እንዲህ የምንባልባቸው ብዙ ነገሮች አሉ። ተው እሱ ዝም ብሎ ነው፣ ተው እሱ እንዲህ ሊል ፈልጎ ነው፣ እንዲህ ሊያደርግ ብሎ ነው። أحبتي في الله፣ ዲናችንን እንጠብቅ፣ አኽራችንን እንጠብቅ። ናገባን። ሁላችንም እኮ በየራሳችን ቀብር ነው የምንገባው። ለየብቻችን ነው የምንቀሰቀሰው። ለየብቻችን ነው ሂሳብ የምንደረገው። ለየብቻችን ነው አላህ Subhanahu Wa Ta'ala ፊት የምንቆመው። ይህ በሽታ ነው። ሰውን በጥርጣሬ እያንዳንዱን ነገር በመጥፎ መጠርጠር ወላሂ ከባድ በሽታ ነው። 75% በሳይኮሎጂ በተደረገ ጥናት 75% የዚህ በሽታ ተጠቂዎች በማያገባቸው በመጥፎ ጥርጣሬ፣ በአጉል ጥርጣሬ ሰዎችን በመጠርጠራቸው ነው የዚህ በሽታ ሰለባ የሚሆን። ሰውን ስታ ዑመር ብን ኸጣብ ለዚህ ነው አንድ ወንድምህን መጥፎ ነገር እንደው ስለሱ ከሰማ የተሻለ ትርጉም መስጠት እስከቻልክ ድረስ መልካም ትርጉም ስጠው። አጠርጥሩ ማለት እኮ ነው። ራቅ ጥርጣሬ። ኢዘን አሕበቲ ፊላህ፣ እስላማዊ ወንድማማችነታችንን ከሚያጎድፉ፣ ከሚያበላሹ፣ ከሚያራርቁ፣ ከሚያባሉ፣ አቅማችን ከሚያዳክሙን ነገሮች ውስጥ አንዱ አንዳችን ለአንዳችን የምንሰጠው መጥፎ ጥርጣሬ፣ አንዳችን አንዳችን የምናይበት መጥፎ እይታ ነው። አላህ ከዚህ ነጃ ይበለን። አላህ ይፈውሰን። ألا صلوا وسلموا على من أمركم الله بالصلاة والسلام عليه فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وارض اللهم عن أصحاب نبيك محمد أبي بكر وعمر وعثمان وعلي وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. اللهم أعز الإسلام والمسلمين. اللهم ردنا إليك ردا جميلا. اللهم أصلحنا وأصلح قلوبنا وأصلح نياتنا. اللهم أصلح ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، والموت راحة لنا من كل شر، برحمتك يا أرحم الراحمين. اللهم أحسن عاقبتنا في الأمور كلها، وأجرنا من خزي الدنيا وعذاب الآخرة. اللهم إنا نسألك الهدى والتقى والعفاف والغنى. اللهم طهر قلوبنا من النفاق، وأعمالنا من الرياء، وألسنتنا من الكذب، وأعيننا من الخيانة. إنك تعلم خائنة الأعين وما تخفي الصدور. ربنا عليك توكلنا وإليك أنبنا وإليك المصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. أقم الصلاة.